ሕይወት ዘላለማዊነት የተሰጣት፣ በእግዚአብሔር የተገኘች፣ የተፈጠረች፣ እግዚአብሔር ባለቤቷ የሆነ፣ እርካታዋም ሰላሟም ደስታዋም ያለው በዚያ ዘላለማዊ በሆነው ነገር፣ በእግዚአብሔር ነገር ነው ልትደሰት የምትችለው። ሰው በራሱ መንገድ በራሱ እውቀት የእግዚአብሔርን የሕይወት መንገድ ሊያገኝ አይችልም ይለናል። የእግዚአብሔር መንግሥት ተላላዎች አይገቡባትም፣ ጠቢባን ናቸው የሚገቡት። ጠቢባን ደግሞ ማን ነው? ክብር ለአምላካችን ለእግዚአብሔር ይሁን። አባት ሆይ እናመሰግንሃለን። ክብር ሁሉ ላንተ ይሁን። መንፈስ ቅዱስ በመካከላችን እየሰራ ስላለ ስምህ ይባረክ። ሃሌሉያ ሃሌሉያ። የዘላለም ዋስትናችን እግዚአብሔር ስምህ ይባረክ። ሕዝብህን ዛሬ በድንቅ ጉብኝት ልትጎበኝ ስለጠራ ስምህ ይባረክ። ሕዝብህን ልታጽናና ስለጠራ ስምህ ይባረክ። ሕዝብህን ነፃ ልታወጣ ስለጠራ ስምህ ይባረክ። ሕዝብህን ልትፈውስ ስለጠራ ስምህ ይባረክ። ይህንን ያንተን ምሽት ስለሰጠኸን፣ ከዚህ የክብር አደባባይ ድምፅህ ስለሚወጣ፣ እግዚአብሔር የዘላለም አምላክ ሆይ ቀንበር ስለሚሰበር፣ እግዚአብሔር ሆይ በዚህ ያሉ ያጎበጡ ቀና ብለው ስለሚሄዱ፣ እግዚአብሔር እጅህን ስለምትልክ፣ ኃይልህን ስለምትልክ፣ ክብርህን ስለምትልክ፣ በመካከላችን ሆነ ስለምትጎበኘን፣ ስለምትዳስሰን ስምህ ለዘላለም ይባረክ። ሃሌሉያ። እየዳሰስከን ስላለ ስምህ ይባረክ። አሁን ደግሞ በፊትህ አለን። ጊዜውን ላንተ አሳልፈን ሰጠን። በጌታ በኢየሱስ ስም አሜን። አረፍ አረፍ በሉ፣ ተባረኩ። የእግዚአብሔር ስም ለዘላለም የተባረከ ይሁን። እኔም እንኳን ደህና መጣችሁ ልል እወዳለሁ። በዚህኛው አዳራሽ እንዲሁም ደግሞ በዛኛው አዳራሽ ያላችሁ፣ በቀጥታ ስርጭት እየተከታተላችሁን ያላችሁ ወዳጆቻችን፣ አጋሮቻችን እንኳን ወደዚህ የመንፈስ ቅዱስ ምሽት በሰላም መጣችሁ። የአምላካችን ስም የተባረከ ይሁን። ሃሌሉያ። ይሄ ሁልጊዜም እንደምንለው እግዚአብሔር በሕያውነቱ የሚሰራበት ስፍራ ላይ ነው የመጣ ነው። እግዚአብሔር በኃይል በሚገለጥበት፣ ክብሩን፣ ኃይሉን፣ የእሱን መገኘት በሚገልጥበት ስፍራ ነው ያለ ነው። ከዚህ በላይ ደግሞ እግዚአብሔር እንዲያደርግ ብዙ በእግዚአብሔር ፊት ቆይተናል። እግዚአብሔር እድል ሰጥቶን እየጸለይን ነው ያለ ነው። የብዙዎች ቋጠሮ ይፈታል። የብዙዎች ትዳር ይቀናል። የብዙዎች የህይወት ጥያቄ ይመለሳል። ሃሌሉያ። ይህን የሚያደርገው እግዚአብሔር ነው። ሃሌሉያ። ስሙ ይባረክ። ዛሬ ደግሞ አብረን በድጋሚ የእግዚአብሔርን ቃል አብረን እንድንከፋፈል እድል ስላገኘሁ እንደገና እግዚአብሔርን አመሰግነዋለሁ። ይሄ ትልቅ እድል ነው ለእኔ የማይገባኝ ነገር ግን እግዚአብሔር የሰጠኝ ከጸጋው የተነሳ ያገኘሁት እድል ነው። ክብር ለእርሱ ይሁን። ይህንን እድል ደግሞ ቤተ ክርስቲያን አምና እየሰጠችኝ ነው ያለችው። ቤተ ክርስቲያንንና ፓስተርን ላመሰግን እወዳለሁ። እግዚአብሔር ይባርካቸው። ዛሬ አብረን እናያለን ብዬ ያስኩት ርዕስ በተትረፈረፈ የህይወት መንገድ ይመራሃል በሚል ርዕስ እናያለን። ሃሌሉያ ሃሌሉያ። እጅግ በተትረፈረፈ የህይወት መንገድ ይመራሃል። እሱ በህይወት ሙላት ይመራናል። እሱ በላቀ የህይወት መንገድ ይመራናል። እግዚአብሔር ያ ስለሆነ የእሱ ስራ ክብር ለእርሱ ይሁን። የእግዚአብሔር ቃል በመጽሐፍ ቅዱስ ዮሐንስ ወንጌል ላይ ያለውን ሐሳብና እንዲሁም ደግሞ መዝሙር ላይ ያሉትን ሐሳቦች አብረን እያየን እንሄዳለን። ክብር ለእግዚአብሔር ይሁን። ምዕራፍ 10 ዮሐንስ ወንጌል ላይ እንደዚህ ይላል፣ ሌባው ሊሰርቅና ሊያርድ ሊያጠፋ እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ ይለናል። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነው በጎቹም የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል። ሙያተኛ ስለሆነ ለበጎቹም ስለማይገደው ሙያተኛው ይሸሻል። መልካም እረኛ እኔ ነኝ። አብም እንደሚያውቀኝ እኔም አብን እንደማውቅ የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል፣ ነፍሴንም ስለ በጎች አኖራለሁ እያለ ይቀጥላል። ይሄ ክፍል በተለይ እግዚአብሔር ልጅ ኢየሱስ ክርስቶስ የእረኞች አለቃ የሆነው በምድር በተመላለሰበት ጊዜ እሱ መልካም እረኛ እንደሆነ የነገረበት ክፍል ነው። የመዝሙርም 23 ላይ ስትመለከቱ ከዚህ ከመልካም እረኛ ምንም እንደማያጣ መዝሙረኛው ሲናገር እግዚአብሔር በእረኛዬ ነው የሚያሳጣኝም የለም፣ በለመለመው መስክ ያሳድረኛል፣ በእረፍት ውኃ ዘንድ ይመራኛል። ስለዚህ የሚጎልብኝ አንዳች የለም። ሕይወቴ በሱ እረኝነት በሱ ምሪት የተትረፈረፈ ሕይወት ነው። ሕይወቴ የሞላ ሕይወት ነው ብሎ በዚህ ክፍል ላይ ዳዊት ሲናገር ትመለከታላችሁ። ዛሬ እግዚአብሔር በልቤ ውስጥ ያስቀመጠው በተትረፈረፈ ሕይወት መንገድ ይመራሃል። እግዚአብሔር በተትረፈረፈ ሕይወት መንገድ ሊመራን ገና ከጅምሩ የጀመረ አምላክ እንደሆነ ታያላችሁ። ክብር ለእግዚአብሔር ይሁን። ስለዚህ ይሄ የተትረፈረፈ ሕይወት መንገድ ወዴት ነው የሚያደርሰው? መንገድ እንደምታውቁት መዳረሻ አለው። ሁሉም መንገዶች የሚደርሱባቸው ወይም የሚያዳርሱበት መንገድ አለ። ስለዚህ ያንን ትክክለኛ መንገድ ማወቅ መድረሻችንን እንድናውቅ ወይም ደግሞ የምንፈልግበትን ቦታ እንድንሄድ ይረዳናል። ስለዚህ መንገድ ወሳኝ ነው። የሰው ልጅ ወይም ደግሞ በዚህ ምድር ያለን ሁላችን መንገድ አለ የምንሄድበት። ይሄ ከእግዚአብሔር የተቀበልነው ሕይወት የሚያደርሰን መንገድ አለ። የሕይወት መንገድ ካልን የተትረፈረፈ ሕይወት መንገድ የሚያደርስበት ቦታ አለ። እሱም የተትረፈረፈ ሕይወት ላይ ያደርሳል። መንገድ እንደሚያደርሰው የተትረፈረፈ ሕይወት መንገድ ወዴት ያደርሰናል? ወደ ተትረፈረፈ ሕይወት ያደርሰናል። ክብር ለእግዚአብሔር ይሁን። ስለዚህ በጣም ወሳኝ ነው ማለት ነው መንገድ። ስለዚህ ያንን መንገድ በትክክል ማወቅ ያስፈልጋል። ይሄ ወደዚህ ወደ ተትረፈረፈ ወደ ላቀ ሕይወት ወደ የሚያደርሰውን መንገድ ማወቅ ወሳኝ ነው። የህይወት መንገድ አንድ መንገድ ነው ያለው፣ ሌላ አማራጭ መንገድ የለውም። ሌላኛው መንገድ ከህይወት መንገድ ውጪ ያለው መንገድ የሞት መንገድ ነው። ሰው ወደ እግዚአብሔር ሁሉም ፍጥረት ወይም ደግሞ እግዚአብሔር የፈጠረው የትኛውም ነገር በህይወት መንገድ ውስጥ ካልሆነ ሁልጊዜም በየትኛው መንገድ ነው? በሞት መንገድ ነው። የተትረፈረፈው የህይወት መንገድ ከእግዚአብሔር ጋር የተያያዘ፣ ከእግዚአብሔር ጋር የተገናኘ፣ ወደ እግዚአብሔርም የሚያደርስ መንገድ ነው። እሱ ወዳለበት፣ እሱ ወደሚገኝበት፣ ህይወት ወደሚትረፈረፍበት መንገድ የሚያደርስ መንገድ ነው። ይሄ የህይወት መንገድ ስንል አሁን እንዳልነው ወደ ተትረፈረፈ ህይወት የሚያደርስ የህይወት መንገድ ነው። ክብር ለእግዚአብሔር ይሁን። ሰሞኑ ስናጠና መክብብ ላይ በሰው ልብ ውስጥ ዘላለምነትን አኖረ ይላል አይደል? ሰው በራሱ መንገድ፣ ሰው በራሱ እውቀት፣ በራሱ መሪነት ፈልጎ ሊያገኝ ያልቻለው ለምንድን ነው ብላችሁ ከጠየቃችሁ ያ ሰው ሊደርስበት ማይችለው የሱ መንገድ አይደለም። የህይወት መንገድ የማ መንገድ ነው? የእግዚአብሔር መንገድ ነው። በእግዚአብሔር መጀመሪያም የተነደፈ፣ በእግዚአብሔር የተቃኘ፣ እግዚአብሔር ራሱ ያበጀው መንገድ እስከሆነ ድረስ ወደዛ መንገድ መድረሻውን የሚያሳየው ማን ነው? ራሱ የህይወቱ ባለቤት ነው። ሰው ከብዙ ጊዜ ያው የመክብብን ሰሞኑ ስናጠና እንዳስተዋላችሁት መክብብ በራሱ ብዙ ሄዷል። የህይወትን መንገድ ወይም ደግሞ ይሄ የተትረፈረፈውን እርካታ ያለበትን፣ ሰላም ያለበትን፣ የሚያርፍበትን መንገድ ፍለጋ ብዙ ከሄደ ከደከመ በኋላ መጨረሻ ላይ ሲቋጭ ምንድነው ያለው? ሁሉም ነገር ምንድነው? ከንቱ የከንቱ ከንቱ ነው። ለምን ከንቱ ሆነበት? ንፋስን እንደመከተል ነው ብሎ ሲናገር የምታዩት የሄደው ራሱ ነው። በራሱ መንገድ ነው የሄደው። ህይወት ባለቤት አላት። ሁልጊዜም ከባለቤቱ ውጪ የሆነ ጉዞ፣ ከባለቤቱ ውጪ የሆነ ጥረት መዳረሻው የት ነው? ከንቱነት ላይ ነው። በማይጨበጥ የጉም ህይወት ላይ መድረስ ነው የሚሆነው። ስለዚህ ህይወት የህይወት መንገድ ላይ መሆን ያስፈልጋል። ወይም ደግሞ በህይወት መንገድ ውስጥ መምጣት ግዴታ የሚሆነው የሰው ልጅ ስሪቱ ግኝቱም የት ነው? ከህይወት ምንጭ ባለቤት ከእግዚአብሔር ስለሆነ ነው። ስለዚህ እግዚአብሔር ሲፈጥረን መጀመሪያም ሲሰራን በሱ መልክ ሲያደርገን ዘላለምነትን በእኛ ውስጥ ሲያኖር ይሄን እሱን በማወቅ ያለውን ደስታና ከሱ ጋር አብሮ በመሆን እሱ በያዘልን የህይወት መትረፍረፍ ውስጥ እሱ ባየልን የህይወት ሙላት ውስጥ በደስታ እንድንኖር ነው አድርጎ የፈጠረን። ነገር ግን ያንን እሱ የያዘላቸውን መንገድ እሱ የቀየሰላቸውን የህይወት መትረፍረፍ መንገድ የመጀመሪያዎቹ አባቶቻችን አዳምና ሔዋን በራሳቸው መንገድ የሱ ያንን ለማወቅ ይሄን መልካሙን ክፉን ለማወቅ ጥረት ሲያደርጉ በራሳቸው ህይወታቸውን ለመምራት ሲጥሩ የደረሱት የት ጋ ነው? ውድቀት ላይ ነው የደረሱት። በፊት ከሱ ጋር በሰላም በደስታ በፈንጠዝያ ያለምንም ከልካይ ሲዘሉበት የነበረው ህይወት መጨረሻ ላይ ሲደብቃቸው፣ ሲያሸማቅቃቸው፣ ዛፉን ሲፈሩት የሚታየው በፊት በሰላም ከአካባቢው ጋር ካለው ኤደን ውስጥ ካለው መልካም ነገር ሁሉ ጋር አብረው እየኖሩ የነበሩ ሰዎች፣ ደስታቸውን ሲያጣጥሙ የነበሩ ሰዎች፣ ሰላማቸው በውስጥ ያለ ሰላም፣ እርስ በርስ ያላቸው ሰላም፣ ከተፈጥሮ ጋር ያላቸውን ሰላም ሲያጣጥሙ የነበሩ ሰዎች ሲሸሹ ታያላችሁ። ለምን? ስሪቱ ጋር አይደለም የመጡት። የመጡት ወዴት ነው? በራስ መንገድ መልካሙን ክፉን ለመለየት ያደረጉት ጥረት ወዴት ጣላቸው? ወደ ውድቀት አመጣቸው። ከህይወት መንገድ አሳታቸው። እግዚአብሔር የያዘላቸው የህይወት መንገድ የበረከት መንገድ፣ እግዚአብሔር የያዘላቸው የህይወት መንገድ የሰላም መንገድ፣ የደስታ መንገድ፣ የላቀ የህይወት መንገድ ይዞላቸው እያለ እንደ ባለቤት ለመሆን ጥረት ሲያደርጉ ከመንገዱ ሲወድቁ ታያላችሁ። ህይወት ከእግዚአብሔር የተገኘች ነች። ህይወት ደራሲዋ ሰጪዋ እግዚአብሔር ነው። ሃሌሉያ። የሐዋርያት ሥራ ምዕራፍ 17 25 ላይ ስታዩት እሱን ይነግረናል። የህይወት ሁሉ ምንጭ እግዚአብሔር እንደሆነ፣ እናንተ በሰራችሁት ሊመለክ አይችልም። እሱ የህይወት ሰጪው የህይወት ምንጩ ባለቤቱ እግዚአብሔር ራሱ እንደሆነ ይነግረናል። መገኛዋ እግዚአብሔር ነው፣ የሚመራትም እሱ ነው። ህይወት የተትረፈረፈች የተሳካች እንድትሆን ወይም ደግሞ በሙላት የህይወትን ጣዕም ሰው ማጣጣም ከፈለገ እሱ በሚመራት መንገድ መሄድ ያስፈልጋታል። ስለዚህ የህይወትን ግብ ስትመለከቱ መዝሙረኛው ምዕራፍ 16 ላይ ሄደን ብናይ የህይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብከኝ፣ በቀኝህም የዘላለም ፍስሐ አለ። ስለዚህ የህይወት መንገድ ባለቤት እንዳለው፣ የህይወት መንገድ ግብ እንዳለው ያሳያል ይሄ ክፍል። የህይወት መንገድ ግቡ ምንድነው? የህይወት መንገድ መዳረሻው ወደ እግዚአብሔር መገኘት፣ ወደ እግዚአብሔር ህልውና ነው የሚመራው። የህይወትን መንገድ አሳየኸኝ፣ ከዛስ ከፊትህም ጋር ከመገኘትህ ጋራ ምን አደረከኝ? ደስታን አጠገብከኝ። በዚህ የህይወት መንገድ ውስጥ ደስታና ፍስሐ አለ፣ ፈንጠዝያ አለ ማለት ነው። ያ ደግሞ የሆነው የህይወት ባለቤት ራሱ እግዚአብሔር ሲያሳየው እንደሆነ በዚህ ክፍል ትመለከታላችሁ። ስለዚህ በዚህ የህይወት መንገድ ውስጥ የተትረፈረፈ የህይወት መንገድ ውስጥ መሪው ማን ነው? እግዚአብሔር ራሱ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ሁልጊዜም ለኛ መልካም ነገር ሲያደርግ ከዚህ እሱ ካደረገው መልካም ነገር እንድንደሰትበት ይፈልጋል። እሱ ባደረገው እሱ በሰራው መልካም ነገር። ለዚህም ነው እኮ መጀመሪያ ላይ ፍጥረትን ሰርቶ ለሰው ልጆች ሲያቀርብ ያቀረበው ነገር ሁሉ እጅግ መልካም እንደሆነ አየ ይለናል። ምዕራፍ 1 ዘፍጥረት 31 ላይ ሚለን እሱን ነው። እግዚአብሔር ያደረገውን ነገር ሁሉ አየ፣ እነሆም እጅግ መልካም ነበረ።
ስለዚህ ይህንን መልካም ነገር ሲያደርግ ከዚህ መልካም ነገር ሰዎች ሁሉ እንዲጠቀሙ ካለው መሻት ፈቃድ እንደሆነ ማየት እንችላለን። የመጀመሪያው ሰው ቅድም እንዳልኳችሁ ፍጹም ደስታ ከሚለማመድበት ከዚህ ከኤደን ገነት በራሱ እውቀት በራሱ የህይወት መሪነት እንዴት እንደወደቀ ማየት ቅድም አይተናል። ከዚህ ውድቀት የተነሳ ምን እንደደረሰበት ያው ብዙዎቻችን እናስታውሳለን። አሁንም ሰዎች ከእግዚአብሔር ውጭ የሚያደርጉት ጥረት መጨረሻው ንጉሥ ሰለሞን ያለው ነው። የከንቱ ከንቱ ከንቱ ንፋስን እንደመከተል ነው። ሰው ወደ ህይወት መንገድ ውስጥ ካልመጣ፣ እግዚአብሔር ወደ ያዘለት የተትረፈረፈ ህይወት መንገድ ውስጥ ካልሆነ፣ ምንም አይነት እውቀት ይኑረው፣ ምንም አይነት ጥረት ያድርግ፣ ምንም አይነት የተሻለ ነገር ይኑረው፣ መጨረሻው ውድቀት ብቻ ነው። ይሄ ሲሆን በእነዚህ ሰዎች ላይ የሆነው ነገር ምንድን ነው? ከእግዚአብሔር መለየት ነው የገጠማቸው። ከሱ ህልውና ከሱ መገኘት መውጣት ነው የሆነው። ከሱ ብርሃን ከሱ እቅድ ስር መራቅ ነው የሆነው። ከሱ የጠራ ምሪት ውስጥ ነው የወጡት። ከዛ በኋላ ብዥታ፣ መደናገር፣ የህይወት ግራ መጋባት፣ ውጣ ውረድ ውስጥ መግባት ነው የሆነባቸው። ክብር ለእግዚአብሔር ይሁን። እኛን ግን ሊመልሰን ጌታ ኢየሱስ ክርስቶስ መጣልን። ሃሌሉያ። ስለዚህ ሰው የተፈጠረው ዘላለም ለመኖር ስለሆነ በራሱ እውቀትና የህይወት መሪነት በጊዜያዊ በሆነ ነገር የህይወቱን ሰላም፣ የህይወቱን እርካታ፣ የህይወቱን ደስታ፣ የተትረፈረፈ ህይወት ማግኘት አይችልም። ይህን መቁረጥ አለበት። ሰው የተፈጠረው ዘላለም እንዲኖር ነው። ስለዚህ ዘላለም እንዲኖር የተፈጠረው ሰው በዚህ በሚቀረውና በሚጠፋው ጊዜያዊ በሆነው ነገር ወይም ደግሞ በራሱ ጥረት በራሱ መሪነት እግዚአብሔር ወደ ያዘለት የህይወት መትረፍረፍ ውስጥ መድረስ አይችልም። እግዚአብሔር በህይወት መንገድ ውስጥ የያዘው ዓላማ አለ። እግዚአብሔር በህይወት መንገድ ውስጥ ለሰው ልጆች የያዘው ዓላማ የሰው ልጆች የህይወት ዓላማቸውን አውቀው እግዚአብሔር የያዘላቸውን ነገር እንዲፈጽሙ እግዚአብሔር ዓላማ ይዞላቸዋል። ይህን ማወቅ የሚቻለው እግዚአብሔር በያዘላቸው የህይወት መንገድ ውስጥ ነው። ከእግዚአብሔር መንገድ ውጪ፣ እግዚአብሔር ከያዘው የህይወት መንገድ ውጪ ሰው የህይወት ዓላማውን ሊያገኝ አይችልም። ብዙ ጊዜ የህይወት ማንነት ቀውስ፣ የህይወት ግራ መጋባት፣ ተስፋ መቁረጥ ሰው ውስጥ የሚደርሰው የሚወድቀው መቼ ነው ካላችሁ፣ እሱ ባልተያዘለት የህይወት መንገድ እየሄደ የህይወት ዓላማውን ሲፈልግ ነው። እግዚአብሔር ባልያዘለት የህይወት መንገድ ውስጥ የህይወት ዓላማ ለሰው ልጅ የለውም። ስለዚህ ሁልጊዜም የህይወት ግራ መጋባት ካለ ሰውየው የዛ የህይወት ዓላማ ግራ መጋባት የገጠመው እግዚአብሔር ወደ ያዘለት የህይወት መንገድ ውስጥ አልገባም። እግዚአብሔር በህይወት መንገድ ውስጥ የያዘው ምንድን ነው? ሰላም ይዟል። በህይወት መንገድ ውስጥ ሰላም አለ፣ እረፍት አለ። በዚህ የህይወት መንገድ ውስጥ ያለው ሰላምና እረፍት ከዚህ የህይወት መንገድ ውጪ ሊገኝ አይችልም። ስለዚህ ሰዎች ሰላም ለማግኘት፣ እረፍት ለማግኘት፣ የህይወት ደስታ ለማግኘት፣ እርካታ ለማግኘት ከዚህ የህይወት መንገድ ውጪ ሲጥሩ ሲዳክሩ ስታያቸው መጨረሻቸው እንደ ንጉሥ ሰለሞን ግራ መጋባት፣ ተስፋ መቁረጥ ብቻ ነው የሚሆነው። ህይወትን ከዚህ በኋላ ለምንድን ነው የምኖረው? ያዝኩ፣ ወለድኩ፣ አገኘው፣ አለኝ፣ ግን ሰላም የለኝም፣ እረፍት የለኝም። ለምን? የህይወት መንገድ ላይ አይደለም ያ ሰው። ስለዚህ በእግዚአብሔር የህይወት መንገድ ውስጥ ያለው ትልቁ ነገር ሰላም፣ እረፍት ነው። እግዚአብሔር የያዘልን የህይወት መንገድ በሰላም እንድንትረፈረፍ፣ በደስታ እንድንኖር፣ ቅድም እንዳነበብነው መዝሙረኛው ላይ የህይወትን መንገድ አሳየኸኝ፣ ከፊትህም ጋር ደስታን አጠገብከኝ፣ ባንተ በቀኝህም የዘላለም ፍስሐ አለ። ስለዚህ ደስታ፣ ፍጹም ደስታ፣ የደስታ እርካታ ያለው ፍስሐ ያለው እግዚአብሔር ባለበት ስፍራ ነው። እግዚአብሔር መገኘት ውስጥ ነው። እግዚአብሔር ውስጥ ያለው ደስታ፣ እግዚአብሔር ውስጥ ያለው ሰላም፣ እግዚአብሔር ውስጥ ያለው እረፍት፣ በሱ መገኘት የሚገኘውን ሰላምና እረፍት በየትኛውም መንገድ ሰው ሊያገኘው አይችልም። ጌታ ኢየሱስ ክርስቶስም ዮሐንስ ወንጌል ምዕራፍ 10 ላይ የሚነግረን እሱን ነው። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። ሃሌሉያ። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይነት ሰላም አይደለም። ልዩነት አለው። በእግዚአብሔር የህይወት መንገድ ውስጥ ያለ ሰላም፣ በእግዚአብሔር የህይወት መንገድ ውስጥ ያለ ደስታ ዓለም የምትሰጠው አይደለም። ዓለም የምትሰጠው የህይወትን ቅድም እንዳልነው ህይወት ዘላለማዊነት የተሰጣት በእግዚአብሔር የተገኘች የተፈጠረች እግዚአብሔር ባለቤቷ የሆነ እርካታዋም ሰላሟም ደስታዋም ያለው በዚያ ዘላለማዊ በሆነው ነገር በእግዚአብሔር ነገር ነው ልትደሰት የምትችለው። ስለዚህ ሰው ብዙ ጊዜ የሚደክመው የሚጥረው በሌለበት በማይገኝበት ስፍራ ነው ጊዜውንም የሚገለው። ስለዚህ የእግዚአብሔር መንገድ ውስጥ ይሄ በተትረፈረፈው የህይወት መንገድ ውስጥ ያለው ሰላም ሁልጊዜም ከእግዚአብሔር ጋር ሰላም፣ በውስጣችን ሰላም፣ ከሰው ጋር ሰላም፣ ከተፈጥሮ ጋር ሰላም እንድንሆን። ሰላም ማለት የሆነ ችግር ወይም ደግሞ የተለያየ ፈተና የለም ማለት ሳይሆን በየትኛውም ፈተና ውስጥ፣ በየትኛውም ውጣ ውረድ ውስጥ፣ በየትኛውም መታመም ውስጥ ሰላማችሁን ማንም አይወስደውም ያለው ጌታ ኢየሱስ ክርስቶስ ያ ሰላም የተጠበቅን እንድንሆን በየትኛውም ግራ መጋባት ውስጥ ብንሆን እንኳን ሰላማችን ዓለም የሚሰጠው በሁኔታ የሚወሰድ ሰላም አይደለም። ክብር ለእርሱ ይሁን። ደስታችን በሁኔታዎች የሚወሰድ ደስታ አይደለም። በዚህ የህይወት መንገድ ውስጥ ያገኘነው ደስታ የትኛውም ነገር የሚወስደው አይደለም። ማጣት ለሁሉም ጊዜ አለው ይላል አይደል መክብብ። ማጣት ቢሆን ማግኘት ጊዜ አለው አይደል? ለቅሶ ጊዜ አለው ለለቅሶ፣ ለደስታ ጊዜ አለው አይደል? ለመትከል ጊዜ አለው፣ ለመንቀል ጊዜ አለው፣ ለመኖር ጊዜ አለው፣ ለመሞት ጊዜ አለው። ግን በእነዚህ የህይወት ውደቶች ውስጥ የማይናወጠው፣ የማይሸረሸረው፣ የማይወሰደው እግዚአብሔር ህይወት መንገድ ውስጥ ያለ ሰላም ነው። ሃሌሉያ። ከእግዚአብሔር ያገኘነው ደስታ ነው። እነዛ ነገሮች ሁሉ በዚህ ዓለም የሚፈራረቁት ትላንት የነበሩት ነገ አይኖሩም፣ ፈጽመው ደግሞ አይኖሩም፣ አይቀጥሉም። በዚህ ምድር ያሉ ነገሮች ማግኘቱም ማጣቱም አብረው ይቀራሉ ማለት ይጠፋሉ። ነገር ግን ለዘላለም የሚኖረው ከእግዚአብሔር የሆነ ነገር ብቻ ነው። ሃሌሉያ። ለዘላለም የሚቆየው ከእግዚአብሔር ያገኘነው ደስታ ነው። ከእግዚአብሔር ያገኘነው ሰላም ነው። ስለዚህ እግዚአብሔር ባያዘልን ባዘጋጀልን የህይወት መንገድ ውስጥ ያለው ሰላም፣ እግዚአብሔር በያዘልን የህይወት መንገድ ውስጥ ያለው ዋስትና፣ ክብር ለእግዚአብሔር ይሁን። የተረጋገጠ ነው። ደህንነቱ secured የሆነ ነው። ሃሌሉያ። ቅድም ስንዘምረው እንደነበረ በእግዚአብሔር እጅ ያለ ነገር እንዳይወድቅ አያሰጋም አይደል? አያስፈራም። ሃሌሉያ። ለምን? እግዚአብሔር ዘላለማዊ አምላክ ነው። እግዚአብሔር የማይለወጥ አምላክ ነው። እግዚአብሔር ሁኔታዎች፣ ነገሮች የማይቀይሩት ጽኑ አምላክ ነው። ሃሌሉያ። የትኛውም ጉዳይ በዚህ የህይወት መንገድ ውስጥ የሚያልፍ የትኛውም የኛ ነገር ዋስትና አለው። ዋስትናውም ዘላለማዊ ዋስትና ነው። ህይወቱም ይሄ ህይወት ዘላለማዊ ዋስትና ያለው ህይወት ነው። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር በያዘው መንገድ ውስጥ ያለ ህይወት ዘላለማዊ ነው፣ ዋስትና ያለው ነው። ክብር ለእርሱ ይሁን። ስለዚህ እግዚአብሔር ወደዚህ ወደ ተትረፈረፈ የህይወት መንገድ ውስጥ ሊመራን ይፈልጋል። ክብር ለእርሱ ይሁን። ስለዚህ በዚህ የተትረፈረፈ ህይወት ውስጥ በዚህ የተትረፈረፈ ህይወት መንገድ ውስጥ የህይወት ሙላት የምንለው ምንድን ነው ብለን ስናይ በበጎ ስራ ሁሉ ፍሬያማ የሆነ ህይወት ነው። እግዚአብሔር የሚመራን ወይም ደግሞ እንድንደርስበት እንድንጨምር የሚፈልገው ህይወት በበጎ ስራ ሁሉ ፍሬያማ የሚሆን ህይወት ነው።
በእግዚአብሔር እውቀት የሚያድግ ህይወት ነው። ይሄ የተትረፈረፈ ህይወት መንገድ ውስጥ ያለውን ህይወት ስትመለከቱ በእግዚአብሔር እውቀት የሚያድግ ህይወት ነው። ስለዚህ እግዚአብሔርን በማወቅ የሚያድግ፣ ስለዚህ ምንም ነገር እግዚአብሔርን በማወቁ ምን ይፈጥርለታል? ድፍረት፣ እምነት፣ መተማመን። የትኛውም ውጣ ውረድ ቢመጣ፣ የትኛውም ማግኘት ቢሆን፣ ማጣት ቢሆን፣ ሞት ቢሆን፣ ህይወት ቢሆን እግዚአብሔርን ማወቁ በድፍረት የትኛውንም ህይወት እንዲጋፈጥ፣ በዚህ ህይወት ውስጥ በድፍረትና በእምነት እንዲጓዝ የሚያደርግ ህይወት ነው። ይሄ ህይወት በምስጋና፣ በትዕግስት፣ በጽናት የሚበረታ ህይወት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ይሄ ህይወት በምስጋና፣ በትዕግስት፣ በጽናት የሚበረታ ህይወት ነው። የማይቆም፣ የማይሸነፍ፣ የሚሄድ፣ የሚበዛ ህይወት ነው። ጌታ ኢየሱስ ክርስቶስ እንዳለው ሌባው ሊያርድ፣ ሊሰርቅ፣ ሊያጠፋ እንጂ ለሌላ አይመጣም። እኔ ግን ህይወት እንዲሆንላችሁ፣ እንዲሆን ብቻ አይደለም፣ ይሄ ህይወት በህይወታችሁ እንዲበዛ፣ የዚህን ህይወት መትረፍረፍ እንድትቀምሱት፣ እንድታጣጥሙት፣ በህይወታችሁ እንድትለማመዱት፣ የራሳችሁ እንዲሆን ነው የመጣሁት። እንዲበዛላችሁ ነው የመጣሁት። ክብር ለእርሱ ይሁን። ክብር ለእርሱ ይሁን። ሃሌሉያ። ስለዚህ ህይወት ከእግዚአብሔር ጋራ የተሳሰረ ነው። ህይወት ከእግዚአብሔር ጋር የተያያዘ ነው። ህይወት የተሳካ የተትረፈረፈ የሚሆነው ከእግዚአብሔር ጋር አብሮ ሲቀጥል ነው። ስለዚህ ሌላ የህይወት መንገድ መምረጥ የለባትም። ሰዎች የህይወትን መንገድ ለማግኘት ከፈለጉ ከእግዚአብሔር ጋር ያላቸው ትስስር መቀጠል አለበት። የተትረፈረፈ ህይወት ውስጥ መቀጠል ከፈለገ ሰው ይህን ትስስሩን አጥብቆ ሊይዘው ይገባል። በዚህም ምድር ይሁን በዘላለሙም ያለው ህይወት ከሱ ጋር ባለ ትስስር የሚቀጥል ነው። በሱ የህይወት መንገድ ጉዞ የሚቀጥል ነው። ክብር ለእግዚአብሔር ይሁን። ይሄን ደግሞ ራሱ እንዳመቻቸልን እናያለን። ክብር ለእግዚአብሔር ይሁን። ከመጽሐፍ ቅዱስ ክፍሎች ቅድም መዝሙር 16:11ን እንዳየነው የህይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብከኝ፣ ባንተም ቀኝ በቀኝህም የዘላለም ፍስሐ አለ ሲለን ይህ ክፍል የሚነግረን የህይወትን መንገድ የሚገልጠው የሚያሳየው ማን ነው? እግዚአብሔር ራሱ ነው። ሰው በራሱ መንገድ በራሱ እውቀት የእግዚአብሔርን የህይወት መንገድ ሊያገኝ አይችልም ይለናል። አንተነ ያሳየኸኝ፣ የህይወቱን መንገድ የገለጥክልኝ፣ ያበራህልኝ አንተነ ብሎ እዚህ ክፍል ላይ ሲናገር ታያላችሁ። ሌላው ይሄ መንገድ ወደ መገኘቱ እንዳደረሰው፣ ወደ ቀኙ እንዳደረሰው፣ በዚህ የህይወት መገኘት ወይም ደግሞ በዚህ የእግዚአብሔር ህልውና ውስጥ፣ በዚህ የእግዚአብሔር መገኘት ውስጥ ሰላም፣ ደስታ፣ ፍስሐ መጎናጸፊያ እንደሆነ ይነግረናል። ሌሎች ክፍሎችንም ስናይ ከዚህ የህይወት መንገድ ጋር ተያይዞ ምሳሌ ላይ የምናገኘው ምዕራፍ 12 ምሳሌ 28 ላይ በጽድቅ መንገድ ላይ ህይወት አለ፣ በጎዳናዋም ሞት የለም። ምን አለ? በጽድቅ መንገድ ላይ ህይወት አለ። ይሄ ክፍል የሚነግረን የህይወት መዳረሻው መንገድ በግልጽ ይነግረናል። ህይወት እንዴት ወደ ህይወት ሰው እንዴት እንደሚደርስ የሚነግረን ክፍል ነው። የጽድቅ መንገድ ወይም ደግሞ ጽድቃችን ወደ እግዚአብሔር የደረስንበት፣ ከእግዚአብሔር ጋር የታረቅንበት፣ እግዚአብሔርን ያየንበት ያገኘንበት የጽድቅ መንገዳችን ጽድቅ የሆነልን አዳኛችን ኢየሱስ ክርስቶስ ነው። ሃሌሉያ። ስለዚህ የጽድቅ መንገድ የሚለው ይህን ክፍል የጽድቅ መንገድ በክርስቶስ ኢየሱስ ለኛ ጽድቅ የሆነውን ኢየሱስ ክርስቶስን በማመን የሚገኝ መንገድ ነው ማለት ነው። ክብር ለእርሱ ይሁን። ሃሌሉያ። ሌላው ምሳሌ ምዕራፍ 15:24 ላይ ስትመለከቱት ስለዚህ የህይወት መንገድ ሲናገር ምሳሌ ምዕራፍ 15:24 ላይ በታች ካለው ከሲኦል ያመልጥ ዘንድ የህይወት መንገድ አስተዋዩን ሰው ወደ ላይ ይወስደዋል ይላል። ክብር ለእግዚአብሔር ይሁን። የህይወት መንገድ ወዴት ይወስደዋል? አስተዋዩን ሰው ወደ ላይ ይወስደዋል። ህይወት ከላይ ነች።
ሕይወት ከሰማይ የተገኘች ነች። ሕይወት ከእግዚአብሔር ጸባዖት የመጣ ነው። ከእግዚአብሔር የተገኘ ነው። ስለዚህ በዚህ የሕይወት መንገድ ውስጥ የሚሄዱ ወዴት ይሄዳሉ ይላል? ወደ ላይ ይሄዳሉ ይላል። ስለዚህ ወደ ላይ የሚገናኘው ማን ነው? አስተዋይ ሰው ነው። ጠቢብ ሰው ነው። ይሄ የህይወት መንገድ ጠቢቡን ሰው ወዴት ይወስደዋል? ወደ እግዚአብሔር ያደርሰዋል ማለት ነው። ወደ እሱ ያገናኘዋል። ከሱ ጋራ ከሱ መገኘት ጋር የሚያገናኘው ጠቢቡን የምን መንገድ ነው? የህይወት መንገድ ነው የሚያደርሰው ይለናል እዚህ ክፍል ላይ ምሳሌ ላይ። ሃሌሉያ። በታች ካለው ከሲኦል ያመልጥ ዘንድ፣ ስለዚህ ሞት እንዳይዘው በሞት እንዳይቀር እንዳይቀበር የሚያደርገው የህይወት መንገድ ነው። ያን የህይወት መንገድ ደግሞ የሚያገኘው ማን ነው? አስተዋይ ነው፣ ጠቢብ ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ በምድር ላይም በመጣ ጊዜ ምንድን ነው ያለው? ብዙ ካስተማራቸው በኋላ የማቴዎስ ወንጌል ላይ በጠባቡ ደጅ ግቡ ይላል አይደል? ጥቂቶች ናቸው ወደዚህ የሚገቡት። ሰፊው መንገድ ግን ብዙዎች የሚሄዱበት መንገድ ነው። ለምን? ሞኞች አይገቡባትም። የእግዚአብሔር መንግስት ተላላዎች አይገቡባትም። ጠቢባን ናቸው የሚገቡት። ጠቢባን ደግሞ ማን ነው ብለን ስንጠይቅ ጌታ ኢየሱስ ክርስቶስ ራሱ የተናገረው ክፍል አለ። ምዕራፍ 7 ላይ ስታዩት ማቴዎስ ላይ ስለዚህ ይህንን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባም ሰው ይመስላል። ያለመናወጥ የትኛውም ሁኔታ ቢመጣ ያለመውደቅ ሊቆም የሚችለው በእግዚአብሔር ፊት በሱ መገኘት ፊት የሚቀጥለው የልባም ሰው መንገድ ምን አይነት መንገድ ነው? ቃሌን ሰምቶ የሚያደርገው ሰው ነው ይለናል። ክብር ለእግዚአብሔር። ሃሌሉያ። ስለዚህ በእግዚአብሔር ነገር ወይም ደግሞ የእግዚአብሔር ነገር ያስፈልጋል። ወደ ህይወት መንገድ ውስጥ ለመቀጠል የእግዚአብሔርን ነገር መያዝ፣ ልባችንና አእምሯችንን በእግዚአብሔር ነገር ላይ መሙላት ያስፈልገናል። ይህን የህይወት መንገድ ታዲያ እንዴት እናውቃለን? አንድ ወቅት ላይ ጌታ ኢየሱስ ክርስቶስ አገልግሎቱን እንደጨረሰ ሊሄድ ተነስቶ ለደቀ መዛሙርቱ ምዕራፍ 14 ላይ ዮሐንስ ወንጌል ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ስፍራ አዘጋጅቼ ደግሞ ተመልሼ መጥቼ እወስዳችኋለሁ፣ እናንተ መንገዱን ታውቃላችሁ ብሎ ሲነግራቸው ምዕራፍ 14 ቁጥር 1 ጀምሮ ነው ያነበብኩት። ወደ 4 ቁጥር ላይ ጀምሮ እናንብበው። ምዕራፍ 14:4 ወደሚሄድበትም ታውቃላችሁ መንገዱንም ታውቃላችሁ አላቸው። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴት መንገዱን እናውቃለን አለው። ቶማስ ጠየቀው፣ እንዴት ነው ታዲያ ይህንን መንገድ የምናውቀው? የህይወትን መንገድ አንተ ወደምትሄድበት ወደዛ የሚያደርሰውን መንገድ እንዴት እናውቃለን? አናውቅም። ትክክል ነው። ሰው በራሱ ሊያውቀው አይችልም። የእግዚአብሔር መንገድ ማወቂያው መንገድ ምን እንደሆነ ይነግረዋል። ከዛ ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ ከእኔ በቀር ወደ አብ የሚመጣ የለም። ስለዚህ መንገዱ እኔ ነኝ። የዚህ የህይወት መንገዱ እኔ ነኝ። እውነት፣ ሕይወት እኔ ነኝ። በእኔ በኩል ካልሆነ ወደዚህ የህይወት መንገድ መምጣት አይቻልም። ሰው የተትረፈረፈ የህይወት መንገድ ላይ ለመምጣት ወይም ደግሞ ለመመራት ወደ እኔ መምጣት አለበት ብሎ ጌታ ኢየሱስ ክርስቶስ ይሄ በዮሐንስ ወንጌል ኢየሱስ እኔ የህይወት እንጀራ ነኝ፣ እኔ የበጎች በር ነኝ እያለ ሰባት እኔዎችን ያስቀምጣል። በዛ ክፍል የሁሉ ነገር ማዕከል ኢየሱስ ነው። ሃሌሉያ! ኢየሱስ መግቢያችን ነው። ወደ መንጋው እግዚአብሔር ወደ ያዘው ቤተሰብ የምንገባበት በራችን ነው። የሁሉ ነገር የህይወት መግቢያው በር ኢየሱስ ነው። ክብር ለእርሱ ይሁን። እግዚአብሔር ያዘጋጀልን እንድንገባበት የፈቀደልን የላከልን ኢየሱስ የህይወት መንገዳችን ነው። የህይወት መንገዳችንን ኢየሱስን በኢየሱስ በኩል ነው የእግዚአብሔርን መንገድ ማወቅ ምንችለው። እግዚአብሔርንም ማወቅ የሚቻለው ወይም ደግሞ በዚህ የህይወት መንገድ ውስጥ የሚቀጠለውም ጌታ ኢየሱስ ክርስቶስም በጸሎት ውስጥ ያነሳው ክፍል አለ። ምዕራፍ ዮሐንስ 17:3 ላይ እውነተኛ አምላክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። ስለዚህ የህይወት መንገድ ያለው አንተንና እኔን በማወቅ ውስጥ ነው። ሃሌሉያ። የህይወት መንገድ ያለው አብን በማወቅ ውስጥ፣ ኢየሱስን በማወቅ ውስጥ እንደሆነ ጌታ ኢየሱስ ክርስቶስ በዚህ ክፍል ላይ ሲናገር ታያላችሁ። ስለዚህ የእውነተኛው እና የእውነት ሁሉ የባለቤት የሆነውን፣ የዘላለም ሕይወት ምንጭ ባለቤት የሆነውን እግዚአብሔርን ለመገናኘትና ለማወቅ መንገዱ በሩ ኢየሱስ ነው። ክርስቶስ ወደ እግዚአብሔር መንጋ የምንቀላቀልበት በር ነው። ኢየሱስ ወደ መንግስተ ሰማያት ወይም ደግሞ ወደዚህ የተትረፈረፈ የህይወት መንገድ የምንገባበት ወይም ደግሞ የምንወርስበት ይህንን ህይወት መንገዳችን ነው። ምክንያቱም ክርስቶስ የኃጢአታችንን ይቅርታ የከፈለልን፣ በእግዚአብሔር ፊት ጻድቅ ሆነን እንድንቆም ያደረገን፣ በሱ የህይወት መስዋዕትነትና ሞት ይህንን መንገድ ያስገኘልን ስለሆነ ክርስቶስ የዚህ ህይወት ማዕከል ነው። ክብር ለእርሱ ይሁን። ኢየሱስን በማመን ወደ ህይወት መትረፍረፍ መድረስ ይቻላል። ክብር ለእርሱ ይሁን። ስለዚህ በእምነት የተቀበልነው የኢየሱስ ክርስቶስ ጽድቃችን ወደ ህይወት መድረሻ መግቢያ የይለፍ ወረቀታችን ነው። ክብር ለእርሱ ይሁን። የህይወትን ሙላት ሰው በዓለም ውስጥ ለማግኘት መድከም የለበትም። የህይወትን መትረፍረፍ፣ የህይወትን እርካታ፣ የህይወትን ደስታ፣ የህይወትን ሰላም በዓለም ውስጥ አገኛለሁ ብሎ መልፋት ከንቱ ድካም ነው። የህይወት ሙላት ያለው በክርስቶስ ውስጥ ነው። ክርስቶስ የእግዚአብሔር የመለኮት ሙላት ነው። ክርስቶስ ሁሉ ነገር ያለበት፣ የህይወታችን ሙላት ያለበት እንደሆነ መጽሐፍ ደግሞ ቆላስይስ ስትመለከቱ ምዕራፍ 2 ቁጥር 9 ላይ እንደዚህ ይላል፣ በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል ይላል። የእግዚአብሔር የመለኮት ሙላቱ በማን ላይ ነው? በክርስቶስ በአካል ተገልጦ፣ እኛ በለበስነው አይነት አካል ተገልጦ ምን ይላል? ይኖራል። ያ ምን ተስፋ ሰጠን ብላችሁ ስትመለከቱ ዮሐንስ ወንጌል ምዕራፍ 1:16 ላይ እንዲህ ይላል፣ እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋን ተሰጥቶናል፣ ሕግ በሙሴ ተሰጥቶ ነበርና። የዚህ ሙላት፣ የክርስቶስ ሙላት፣ የመለኮት ሙላት ተካፋይ የሆንበት፣ ክርስቶስ የተሞላበትን ሙላት የምንካፈልበት ምን ተሰጠን ይላል? ጸጋ ተሰጠን። ስለዚህ ይሄንን የተትረፈረፈ የህይወት መንገድ ለማግኘት ምን አገኘን? ጸጋ አገኘን። እሱ ስለኛ የመለኮት ሙላት ተሞልቶ እኛ ደግሞ ከሱ ሙላት በጸጋ እንድንቀበል ሆንን። ክብር ለእግዚአብሔር ይሁን። ክብር ለስሙ ይሁን። ይሄ ትልቅ እግዚአብሔር ለሰው ልጆች የያዘው የህይወት በረከት መንገድ ነው። ክብር ለእግዚአብሔር ይሁን። ከሱ ሙላት ተቀብለናል። የተትረፈረፈ የህይወት መንገድ ውስጥ እግዚአብሔር ሊያስገባን ሲፈልግ ጌታ ኢየሱስ ክርስቶስን ልኮልናል። በሱ ገብተናል። ስሙ ይባረክ። ግቡ መጨረሻው የዚህ የህይወት መንገድ ዮሐንስ ወንጌል ላይ አሁንም ሚለን ምዕራፍ 14 ላይ 23 ላይ ስትሄዱ ይነግረናል። የዚህ የህይወት መጨረሻ ግቡ ማጠቃለያው እግዚአብሔር ያሰበው ያለመው ምንድን ነው ስትሉ መልሱን እሱ ጋር ታገኛላችሁ። ምዕራፍ 14 ቁጥር 23 ላይ ኢየሱስም መለሰ አለውም፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። ሃሌሉያ።
ሃሌሉያ ሃሌሉያ። የህይወት ግቡ እግዚአብሔር በእኛ ውስጥ ማደሩ ነው። እግዚአብሔር መለኮት ከኛ ጋር መሆኑ ነው። ዛሬ በጉባኤያችን ውስጥ የምታዩዋቸውን ድንቆች፣ ታምራቶች፣ ፈውሶች፣ የሰዎች መነሳት ካያችሁ ያ ጌታ ኢየሱስ ክርስቶስ የተናገረው በእናንተ ውስጥ ለማደር በእኔ ውስጥ ለማደር የተናገረው ተስፋ እየተፈጸመ ነው። አድሯል በእኛ ውስጥ። አብ በእኛ ውስጥ አድሯል። መለኮት በእኛ ውስጥ አድሯል። በመንፈስ ቅዱስ አማካኝነት በእኛ ውስጥ መንፈስ ቅዱስ አድሯል። ይሄ ግቡ ነው። የህይወት ግቡ መጨረሻው የእግዚአብሔር ሕልውና የእግዚአብሔር መገኘት ነው። ከኛ ጋር አብሮ መሆን፣ እኛም ከሱ ጋር በቀኙ መሆናችን ነው። ክብር ለእርሱ ይሁን። ሌላ የለውም። የሰው ልጅ የህይወት እርካታው ረፍቱ ያለው እግዚአብሔር ጋር ከሱ ጋር በቀኙ መሆን ነው። ሃሌሉያ ሃሌሉያ። ስለዚህ በየትኛውም መንገድ መድከም አያስፈልግም። ኢየሱስን እግዚአብሔር ልኮልናል። ከሱ ጋር በአብ ቀኝ አስቀመጠን ተብሎ እንደተጻፈ አሁን ተቀምጠናል። ልንቀመጥ ደግሞ ይመጣል። የክብር ንጉሥ ኢየሱስ መጥቶ ይወስደናል። ከሱ ጋር ያስቀምጠናል። ከሱ ጋር ያነግሰናል። በህልውናው ፍጹም ወደ ሆነው ደስታው፣ ፍጹም ወደ ሆነው ሰላም፣ በምንም ነገር ወደማይወድቀው ወደማይሻረው ሰላሙ እሱ ወደ ያዘልን የህይወት ግብ ዓላማ ያደርሰናል። ሃሌሉያ! ስሙ ለዘላለም የተባረከ ይሁን። ክብር ለእግዚአብሔር ይሁን። C.S. ሊዊስ እንደዚህ ብለዋል። ክርስቶስ የህይወት ማዕከል ሲሆን ህይወትን ታገኛለህ። የህይወታችን ማዕከል ክርስቶስ ስናደርግ ነው የተትረፈረፈ ህይወት ያለው። ሃሌሉያ። የሰው ልጅ ከእግዚአብሔር ጋር ያለውን ግንኙነት ከማንኛውም ነገር በላይ ቅድሚያ ሲሰጥ በምድር የመኖራችን ፍቅሩም ይሁን ደስታው ይጨምራል። ብዙ ጊዜ ሰው ተኝቶ ሲነሳ ነጋብኝ፣ ደሞ ነጋ፣ ደሞ ስራ ሊሄድ ነው የሚለው ለምንድን ነው ካላችሁ ከህይወት መስመሩ ጋር አልተገናኘም። እኛ ሲነጋልን በደስታ ነው። ዛሬ እግዚአብሔርን ላመሰግነው ነው። ዛሬ እግዚአብሔርን ላገለግለው ነው። ዛሬ ከቅዱሳን ጋር ልገናኝ ነው። ዛሬ እግዚአብሔር የሰጠኝን ዓላማ ልፈጽም ነው ምንለው በህይወት መንገድ ውስጥ ስለገባን ነው። ሃሌሉያ። ቅድሚያችን የህይወታችን መጀመሪያው የህይወቱ ባለቤት እግዚአብሔር ያደረገ ሰው ሁልጊዜም የትኛውንም ነገር ያድርግ የሚያደርገው በደስታ ነው፣ የሚያደርገው በፍቅር ነው። ክብር ለእግዚአብሔር ይሁን። በተጨማሪ ምን ይላሉ? በምድር ፍላጎቶቻችንና ደስታዎቻችን ይልቅ እግዚአብሔርን ማፍቀር በምድር ያሉ የትኛውም በሚያስፈልጉን ነገሮች ላይ እንድንደሰት ነው የሚያደርገው ይላሉ። ሃሌሉያ። ክብር ለእግዚአብሔር ይሁን። ስለዚህ አንድ ጥያቄ አለኝ። በህይወት መንገድ ላይ ነህ ወይ? በዚህ እግዚአብሔር በያዘልህ የመትረፍረፍ የህይወት መንገድ ላይ ነህ ወይ? ከሆንን እሰየው። አሁን ያልናቸው የዘረዘርናቸው በረከቶች የኛ ናቸው። ካልሆንን ግን እድል አለ። በዚህ የህይወት መንገድ ውስጥ ለመሆን አንድ ውሳኔ ብቻ ነው የሚጠይቀው። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በማወቅ እሱ ለሰው ልጆች ኃጢአት ለብዙዎች በደል ቤዛ ሊሆን እንደመጣ በመቀበል እሱን በማመን የሚገኘውን የህይወት ደህንነት መቀበል ብቻ ነው የሚያስፈልገው። ክብር ለእግዚአብሔር ይሁን። በዚህ መንገድ ላይ ያለን ደግሞ የተጠየቅነው ጥቂት ነው። እሱም እሱን በሁለንተናችን ማፍቀር፣ የዚህ የህይወት ባለቤት የህይወት ምንጭ የሆነውን እግዚአብሔርን በሙሉ ልባችን፣ በሙሉ አእምሯችን፣ በሙሉ አካላችን እንድንወደው ነው የተጠየቅነው። ሃሌሉያ። እግዚአብሔር ሩሩህ ጸጋን የተሞላ አምላክ ነው። ሃሌሉያ። እግዚአብሔር ሩሩህ ጸጋን የተሞላ አምላክ ነው። እግዚአብሔር ያለውን የሚያደርግ አምላክ ነው። እግዚአብሔር ተስፋዎቹ ከእግዚአብሔር የተሰጡ ተስፋዎች ሁሉ ተጨባጭና እውነቶች ናቸው። ስለዚህ በእግዚአብሔር ላይ መተማመን ያስፈልጋል። እግዚአብሔር ፈውሳለሁ ያለ አምላክ ይፈውሳል። እመግባለሁ ያለ ይመግባል። እመራለሁ ያለ አምላክ ይመራል። ስለዚህ በሱ መንገድ ለመሄድ መወሰን፣ ከሱ ጋር መጣበቅ ብቻ ነው የሚጠበቅብን። ክብር ለእርሱ ይሁን። ይህን ስናደርግ በሕይወታችን ውስጥ እግዚአብሔር ራሱ በዚህ መንገድ ውስጥ በምናልፍበት ጊዜ ለኛ ከያዘልን መልካም ነገር ጋር የምንገናኝበትን እምነት መታዘዝ በልባችን ያደርጋል። ራሱ እግዚአብሔር ወደ ከፍታችን፣ ወደ ድላችን፣ ወደ ጤንነታችን፣ ወደ ሞገስ ሕይወት፣ እግዚአብሔር ወደ ያዘልን ከፍታ ሁሉ ወደሚያደርሰው መታዘዝ፣ ወደሚያደርሰው የእምነት ጉዞ የሚያደርገው ማን ነው? ራሱ ነው። ራሱ እግዚአብሔር ነው የሚያደርሰው። እምነት ከሱ የሚሰጥ ነው። መታዘዝም ከሱ የሚሰጥ ነው። እግዚአብሔር ሊባርከን ሲፈልግ የሚታዘዝ ልብ ይሰጠናል። ሊያጽናናን ሲፈልግ ልባችንን ትሁት ያደርገዋል። ሃሌሉያ። ሊመልስልን ሲፈልግ ራሳችሁን በፊቴ አዋርዱ ይለናል። እኔ ሰማችኋለሁ ይላል። ሃሌሉያ። እኔ መልሳለሁ ይላል። ክብር ለእርሱ ይሁን። ለምን? እሱ ሩሩ አምላክ ነው። እሱ ባለብዙ ጸጋ አምላክ ነው። እሱ ሁልጊዜ ሩሩ ነው። ለዛ ነው መንገድ የሚያሳየን። ለዛ ነው በሱ መንገድ እንድንሄድ የሚፈልገው እንጂ እሱ ጎሎበት አይደለም። ክብር ለእግዚአብሔር ይሁን። ሁላችንም ቆመን የእግዚአብሔር የአምላካችንን ስም እናመሰግነዋል። ለምን? ይሄ ወደዚህ ወደ ተትረፈረፈ ሕይወት የሚመራን እየመራን ያለ እግዚአብሔር ዛሬም ወደ በረከታችን ይመራናል። መንፈስ ቅዱስ በመካከላችን አለ። ኢየሱስን ያከብረዋል። ሃሌሉያ! መንፈስ ቅዱስ ኢየሱስን ያከብረዋል። የሰዎች ቋጠሮ ይፈታል። እንቆቅልሽ ይፈታል። በሽታ ይራገፋል። ጭቆና ይሰበራል። ለምን? የሚራራ አምላክ በመካከላችን አለ። መንፈስ ቅዱስ በመካከላችን አለ። ኢየሱስን ሊያከብር በዚህ አለ። ስሙ ይባረክ። ሃሌሉያ።